የታተመ ፍቅር ክፍል 2። ማርያም ተነሽ፣ ኃጢአትሽ ተሰርዮልሻል አለኝ። እኔም በቀኝ እጁ ቀና አድርጎ ከኋላ እጅግ ብዙ የሚሆኑ ወንዶች አሉ። ከእርሱ በኋላም ደግሞ ብዙ ብዙ ሴቶች ቆመዋል፣ ይመለከቱኛል። እኔም ተቀላቀልኩ። ከዚያ በኋላ ከእሱ አልተለየውም። ይህን ታሪኬን ሁሉም ያውቀዋል። የማይረዱኝ ግን አንድ ታሪክ አለ። አንድ ልባዊ ታሪክ፣ ለጌታዬ ለኢየሱስ ክርስቶስ ያለኝ ፍቅር። ከዚያ መዓት፣ ከዚያ ውርደት፣ ከበታችኝነት፣ ከአጋንንት መጫወቻ ላወጣኝ ክርስቶስ ያለኝ ልባዊ ፍቅር። ሀገር ይሸሸኝና ይንቀኝ ብሎ የሚጠላኝ የነበረ ሰው ጌታዬ ከዋለበት ውዬ ካደረበት ለማደር ቃሉን እንደ እህል ውሃ ለመመገብ ሰው ተብዬ ለመቆጠር ያበቃኝ እርሱ ነው። እስከ ሞቴ ድረስ በነፍሴ ፍቅር ተቀርጿል። ታዲያ ያ የጭንቅ ቀን መጣ። ይህንን ስትለኝ አንገቷን ደፋ አድርጋ የእንባ ዘለሎቿ በጉንጮቿ የክረምት ጎርፍ መውረጃ ይመስላል መስመር ሰርተዋል። ከዚያም ደፋ አለችና ጉልበቴ ላይ ተንሰቀሰቀች። እውነትም ለእርሱ ያላት ፍቅር አላት። ምን ታድርገው? የእግዚአብሔርን ፍቅር የሚያውቀው የቀመሰው ነው። የመድኃኒትን ጥቅም የሚያውቀው ታሞ የዳነ አይደለም። ብራናዬን ከብራና አገናኝቼ ቀና ብላ ያ ልባዊን የሚመስጠውን ታሪኳን እንድታወጋኝ ጠየኳት። ጸጥ ረጭ ብሏል። በማርቆስ እናት ቤት ውስጥ ጸሎት እየተደረገ ስለሆነ ግቢው ኮሽ የሚል ድምፅ እንኳን የለውም። ኢሽኒዮስ የተባልኩት ታሪክ ጸሐፊ መቅደላዊት ማርያም ከቤት በስተቀኝ ነው የተቀመጠችው። ቀና አለች። ፊቷ ከብዷል። የእንባ መስመሮችም አሁንም አልጠፉም። አይኗ ቀርቷል። በዚያን ቀን እርሱን ሲይዙት እነ ማርታ ቤት ነበርኩ። ሐዋርያትም ወደ አልዓዛር ቤት ለፋሲካ ወስዷቸው ስለነበረ እኛ ሴቶች በማርታ ቤት ምግብን ለጉባኤው እያበሰልን ነበር። ጠዋት ታዲያ ኢየሩሳሌም ትታመሳለች። ስንወጣ በአካባቢው ሰው የለም። ወደ መሀል ከተማ የሚወስደውን መንገድ ይዤ ብቅ አልኩ። ሰው መታጠቂያውን ሳይቀር እየጣለ ወደ መሀል ከተማ ይኖግዳል፣ ይጎርፋል፣ ይሮጣል፣ ይወድቃል፣ ይነሳል፣ ይንኮሻኮሻሉ። ምን ልበልህ፣ ልቤ በጣም ፈራ። ቶሎ ብሎ አሳቤ ወደ ጌታዬ ሄደ። ከጥቂት ቀን በፊት እንደሚይዙት እንደሚሰቅሉት ነግሮኝ ነበረ። ይህንን ስላሰብኩ ሁልጊዜ ልቤ እንዳለቀሰ ነበረ። አንድ አዛውንት በከዘራ እየተመረኮዙ ጎንበስ ቀና እያሉ ሲሮጡ አየሁ። ምን ተፈጠረ አባቴ አልኳቸው። አልሰማሽም? ክፍል 3 ይቀጥላል።